ይህ ቦታ ጥንታዊ ቅርሶች ከያሉበት ተሰብስበው የሚቀመጡበት ቦታ ነው። እቃዎቹ በጣም ውድ ከመሆናቸው የተነሳ ብዙ ሌቦች ለመዝረፍ ስለሞከሩ ኃይለኛ ጥበቃም ተደርጎለታል። በሌላ በኩል ዚያንግና ዣው የተባሉ ሁለት ሌቦች ደግሞ እነዚህ የጥበቃ መሳሪያዎች የሚያስቆሟቸው አይመስሉም። አሁን ላይ እነዚህ ሁለት ሰዎች በጣም ብዙ ገንዘብ የሚያወጣውን የቡድሃ ጭንቅላት በመባል የሚታወቀውን ንብረት ለመዝረፍ ነው የመጡት። የቦታው ጠባቂዎችም ያስቀመጧቸውን የሌዘር መብራቶች በሚገርም ጥበብ ካለፉ በኋላ ቅርሱ የተቀመጠበትን ካዝና መክፈት ጀምረዋል። በሚያሳዝን ሁኔታ ግን ልክ ቅርሱን እንዳገኙት ጥበቃዎች ክፍል ውስጥ ሰው መኖሩን አውቀዋል። በፍልሚያ ላይም ጎበዝ የሆነው ዢያንግ የመጡትን ሰዎች አንድ በአንድ ለብቻው ሲፋለማቸው ነበረ። ዣውም ቢሆን የአቅሙን ያገዘው ሲሆን በስተመጨረሻ ሁሉንም ጥበቃዎች አጥፍተዋቸዋል። ከ10 ዓመታት በኋላ ከዓለም ዙሪያ የሚገኙ ሌቦች አንድ ውድድር ለመሳተፍ መጥተዋል። ከሌቦቹ መካከልም ዣውጂ የተባለ አንድ ልጅ እንመለከታለን። ተወዳዳሪዎቹ በሙሉ ተጨንቀዋል። ዣውጂ ግን ከሌሎቹ በተለየ መልኩ ዘና ብሎ የሚገኝ ሲሆን ከፊት ለፊቱ የተቀመጠለትንም ፈተና በቀላሉ ለማለፍ የሚችል ይመስላል። ፈተናውም የሚሆነው አንድ ጥንታዊ መስታወት የተቀመጠበትን ካዝና መክፈት መቻል ነው። ተሳክቶለት ይህንን ማድረግ የቻለው ሰው ውድድሩን ካዘጋጀው የሌባዎች መሪ ጋር በዘላቂነት እንዲሰራ እድል የሚመቻችለት ይሆናል። በሌላ በኩል ኩንሳር የተባለው ፖሊስ ይህንን ፕሮግራም በድብቅ እየተከታተለ ነው። ተወዳዳሪዎቹም ሆነ የውድድሩ አዘጋጆች ስለዚህ ነገር ምንም አያውቁም። ኮንሳር ግን በድብቅ ሰዎቹን ወደዚህ ውስጥ ያስገባ ሲሆን የሚደረገውን እያንዳንዱን ነገርም እየተመለከተ ነው። ወደ ውድድሩ ስንመለስ ተወዳዳሪዎች ካዝናውን መክፈት እንዲጀምሩ ተነግሯቸዋል። በጊዜው ሁሉም ሰዎች ተጨንቀው ካዝናውን ለመክፈት እየሞከሩ የነበረ ሲሆን ዛውጂ ግን ዘና ከማለቱ የተነሳ ከነሱ እኩል እንኳን መክፈት አልጀመረም። ምንም አታመጡም በሚመስል ሁኔታ እነሱ ሲታገሉ እሱ ዘና ብሏል። በሌላ በኩል የውድድሩ አዘጋጅ ዚያንግ ነው። ዚያንግ ዛውጂ አንገት ላይ የሚገኘውን የቡድሃ ውድ ሀብል በሚመለከት ሰዓት ሰውየው የዣው ልጅ እንደሆነ አውቋል። ዣው ማለት ከ10 ዓመት በፊት ከሱ ጋር ሄዶ የቡድሃን ቅርጽ የሰረቀው ሰው ነው። ዚያንግም ይሄ ልጅ የጓደኛው ልጅ እንደሆነ ባረጋገጠ ሰዓት ለሰዎቹ አይናቸውን ከሱ ላይ እንዳያነሱ ነግሯቸዋል። ዣውጂም ቢሆን በዚህ ሙያ ላይ በአባቱ የወጣ ሲሆን ያለማንም እገዛ ካዝናዎቹን መክፈት ጀምረዋል። በሌላ በኩል መርማሪው ኩን ደግሞ ሰዎቹ ወደ ውስጥ እንዲገቡና እንዲያስሯቸው ትዕዛዝ ስለሰጠ በቦታው ላይ ግርግር ተፈጥሯል። አብዛኛዎቹ ሰዎችም በመርማሪው ኩን ሰዎች በሚያዙ ሰዓት ዣውጂ ግን ካዝና ውስጥ የሚገኘውን ጥንታዊ መስታወት በመያዝ ከህንፃ ውስጥ አምልጧል። በሚያሳዝን ሁኔታ ግን ከህንፃው ውጪ በፖሊሶች ተይዟል። በፖሊስ ጣቢያ መርማሪው ኩን እዛ ቦታ ላይ ለምን እንደተገኘ እየጠየቀው ነበረ። ዣውጂም በጥንታዊ ንብረቶች ምርመራ ላይ የሚሰራ ሰው እንደሆነ በመናገር ቦታውን ልመረምር ነው የሄድኩት እንጂ ተሳታፊ አይደለሁም በማለት ለኩን እያሳመነው ነው። መርማሪው ኩንም ቢሆን እንዲህ አይነት ሰዎች በድብቅ እንዲህ አይነት ቦታ ላይ መገኘታቸው እሙን ስለሆነ በነፃ ለቆታል። ትዕይንቱ ሲቀየር የአንድ ግለሰብ የግል ንብረት የሆነ ጥንታዊ ንብረቶች የሚሰበሰቡበት ቤት እንሄዳለን። የዚህ ቤት ባለቤት ሊ ይባላል። በአሁኑ ሰዓትም ሊ ከነሐስ የተሰራ ማሰሮ እሸጥልሃለሁ ብሎት ከአንድ ሰው ዕቃ ለመግዛት መጥቶ ነበረ። ይሁንና ሊ ማሰሮውን አገላብጦ በሚመለከተው ሰዓት የውሸት እንደሆነና ሰውየውም ሊያታልለው እንደሞከረ ገብቶታል። እናም አታላዩን ሰው ያለምንም ምህረት ጭንቅላቱን ጨፍጭፎ ገሎታል። በሌላ በኩል ዣውጂ ከፖሊስ ጣቢያ ከወጣ በኋላ አንድ አይነ ስውር ሰው ከኋላ መጥቶ ተጋጭቶታል። አይነ ስውሩ ሰው በሚጋጨው ሰዓት በዘዴ ፓስፖርቱን ወስዶበት ነበረ። ሰውየውን የላከው ዚያንግ ነው። ዚያንግም ዣውጂ ፓስፖርቱን ፍለጋ በሚመጣ ሰዓት ያገኘው ሲሆን ከአባቱም ጋር እንዴት ያሉ ወዳጆች እንደነበሩ ያለፈ ታሪካቸውን ማውጋት ጀምሯል። ከ10 ዓመት በፊት ቅርሱን ከሰረቅም በኋላ እኔ basement ላይ ያሉትን ሰዎች ለማጥፋት ሄጄ ነበረ። በሚያሳዝን ሁኔታ ግን ስመለስ አባትህም የቡዳም ቅርስ የለም። አባትህ ደግሞ ቅርሶችን በካዝና ውስጥ መደበቅ ስለሚወድ በእርግጠኝነት አንድ ካዝና ውስጥ ደብቆት እንደሚገኝ አልጠራጠርም። ያ ለሁለታችንም ይጠቅመናል። አንተ ካዝናውን ምከፍት ከሆነ አባትህ የት እንደሚገኝ የሚጠቁም መረጃ እዛ ውስጥ ልናገኝ እንችላለን በማለት ዣውጂን አንድ ካዝና እንዲከፍትለት ጠይቆታል። ይሄ ካዝና የሚገኘው በጨካኙ በሊ ሙዚየም ውስጥ ነው። ዣውጂን በመጀመሪያ ይሄንን እንደሰማ በፍጹም እንደማያደርገው ተናግሮ ነበረ።
ምንም እንኳን አባቱ ገና በልጅነቱ ካዝና እንዴት እንደሚከፈት፣ እንዴት እንደሚዘረፍ ቢያስተምረውም ከሊ ጋር ችግር ውስጥ ለመግባት ፈቃደኛ አይደለም። የዣውጂን እምቢተኝነት የሰማው ዚያንግ ደግሞ ተስፋ ለመቁረጥ ፈቃደኛ አይደለም። 10 ዓመት ሙሉ በአባትህ ናፍቆት ስትሰቃይ ነበረ። አንድ ካዝና ከፍተህ ምናልባት አባትህን ልታገኘው ትችላለህ በማለት በደካማ ጎኑ መጥቶበት አባቱን እንዲያገኘው ሲል ካዝናውን እንዲከፍት አሳምኖታል። ትዕይንቱ ሲቀየር ዣውጂ ካዝናውን ለመክፈት ተስማምቶ ከዚያን ሰዎች ጋር እየተዋወቀ ነው። ከሰዎቹ መካከልም አንማ የተባለችው ከልጅነቷ ጀምሮ በዚያንግ እጅ ሌብነት እየሰለጠነች ያደገች ልጅ አለች። ዳሺም ሌላኛው አባል ነው። እንዲሁም ዤንዞ የተባለች hacker ም በዚሁ ቡድን ውስጥ የምትገኝ ሲሆን ዩሃን ደግሞ የቡድኑ ኃይለኛ ተደባዳቢ ነው። ዣውጂንም ይሄንን mission አብሯቸው የሚሰራቸውን ምርጥ ምርጥ ሰዎች ከተዋወቀ በኋላ ዚያንግ ማብራሪያ መስጠት ጀምረዋል። ዚያንግ ሲጀመር ያንን ውድድር አዘጋጅቶ ካዝና መክፈት የሚችሉ ሰዎችን ሲመለምል የነበረው ለዚሁ ዓላማ ነበረ። በቁጥር ከአንድ ወይም ከሁለት የማይበልጡ ካዝናዎች በሊ ሙዚየም ውስጥ ይገኛሉ። እስከ ዛሬም ሊ እነዚህን ካዝናዎች ችሎ የሚከፍት ሰው አላገኘም። ታዲያ እነዚህ ቡድኖች ተሳክቶላቸው ካዝናውን የሚከፍቱት ከሆነ ጥንታዊውን የቡድሃን ቅርስ የሚያገኙ ሲሆን ዣውጂም አባቱ የት እንደሚገኝ የሚጠቁም መረጃ በዛው ሊያገኝ ይችላል። እናም የቡድኑ አባላቶች ግማሹ ጎብኚ መስለው ወደ ሊ ሙዚየም የገቡ ሲሆን የተቀሩት ደግሞ የጽዳትና የቴክኒክ ሰራተኛ መስለው ወደ ውስጥ ገብተዋል። ውስጥ ላይ ከገቡ በኋላ ዢንዙ ካሜራዎችን በማጥፋትና የማይከፈቱ በሮችን hack አርጋ በመክፈት እያገዘቻቸው ነው። በሌላ በኩል መርማሪው ኩን ደግሞ በዚሁ ፕሮግራም ላይ የተገኘ ሲሆን የእንግዳ ሰዎችን ፊት በመመልከቱም የተወሰኑ አባላቶችን ወደ ቦታው ላይ ጠርቷል። በሌላ በኩል ዣውጂና ኤማ ደግሞ ውድ ሀብቶቹ ይገኙበታል የተባለው ክፍል ደርሰዋል። በክፍል ውስጥም ዣውጂ ከነበሩት የተለያዩ ቁልፎች መካከል አንደኛውን በሚሞክር ሰዓት ተሳክቶለት የመጀመሪያውን ካዝና መክፈት ችሏል። በተመሳሳይ ሰዓት ዚያንግ ደግሞ ፖሊሶች ወደ ክፍሉ እየመጡ ስለነበር ሁለቱም ለቀው እንዲወጡ ትዕዛዝ ሰጥቷቸዋል። ኤንማም በጊዜው ያለቃዋን ትዕዛዝ በመቀበል ወዲያውኑ ክፍሉ ለቃ ወጥታለች። ዣውጂ ግን ቅርሱን ሳልይዝ ከዚያ አልወጣም በማለት እዛው ቀርቶ የነበረ ሲሆን በፖሊሶችም ተይዟል። የዣውጂ እቅድ ዝም ብሎ እቅድ አይደለም። በፖሊሶች ከተያዘ በኋላ የአንደኛው መርማሪ ኪስ ውስጥ ውድ ሀብት በማድረግ ሰውየው እንደ ሌባ እንዲቆጠር ማድረግ ችሏል። መርማሪው ኩን ደግሞ በኪስ ውስጥ ውድ ሀብት ተገኘበት የተባለውን ፖሊስ ማመን ስላልቻለ ሌሎች ፖሊሶችን ይዘውት እንዲሄዱ ትዕዛዝ ሰጥቷቸዋል። ታዲያ እነዚህ ሌሎች ፖሊስ የተባሉት ሰዎች ትክክለኛ ፖሊሶች ሳይሆኑ ለዚያንግ የሚሰሩት የዣውጂ አባላቶች ናቸው። ትዕይንቱ ሲቀየር አባላቶች ተሰብስበው ድላቸውን እያከበሩ ነበረ። የዚህን ሰዓትም በዜና ላይ ከወርቅ የተሰራ ዘውድ ከዛው ከሊ ሙዚየም መጥፋቱ ይነገራል። ዚያንግ ደግሞ አንድም ተጨማሪ ነገር እንዳይሰርቁ ለሁሉም አስጠንቅቋቸው ነበረ። ሁሉም አባላቶችም የሰረቅከው አንተ ነህ በማለት ዣውጂ ላይ ጣታቸውን በሚቀስሩ ሰዓት ኤንማ ዘውዱን የሰረቀችው እሷ እንደሆነች አምናለች። ኤንማ ገና ከልጅነቷ ነበር በመንገድ ላይ መስረቅ የጀመረችው። አንድ ቀንም ዚያንግን ልሰርቀው ስትል እጅ ከፍንጅ ይዟት ወደ እሱ ጋር አመጣት። ካመጣት በኋላ ግን ጨዋ ልጅ እንድትሆን አልመከራትም። ይልቁንም በስርቆቱ ላይ እንድትበረታበት አድርጎ ኃይለኛ ሌባ አድርጎ አሳድጓታል። ዚያንግም እንዲህ አይነት ጥፋት ማናቸውም እንዳይደግሙ በማስጠንቀቅ ዋና ዓላማቸው መሆን ያለበት የቡድሃ ቅርስ እንደሆነ ተናግሯል። በሌላ በኩል ፖሊሶች ኃይለኛ ውጥረት ውስጥ ገብተዋል። የመርማሪው ኩን የበላይ የሆነው ቼንም በ3 ቀናት ውስጥ ይህንን ችግር ማይፈታ ከሆነ ከስራ እንደሚባረር ነግሮታል። በሌላ በኩል እነ ዚያንግ አሁንም ተስፋ አልቆረጡም። ሁለተኛ mission ኣቸውን የጀመሩ ሲሆን በአሁኑ ዚያንግ ከሚስተር ሊ ጋር ራሱ ተገናኝቷል። ዚያንግ ሚስተር ሊ ሊያናግርበት የፈለገው ምክንያት እነ ዤንዙ መኪናውን hack እንዲያደርጉ ጊዜ ለመስጠት ነው። ይሁንና የመኪናው system ለመስበር ከባድ ስለነበር የተለያየ ሙከራ ቢያደርጉም መኪናውን መጥለፍ አልተቻለም። ዚያንግም በዚህ መንገድ ነገሮችን ማሸነፍ እንደማይችሉ ሲገባው የሙዚየሙ ሰራተኛ መስለው ወደ ውስጥ እንዲገቡና በቀጥታ ዘርፈው እንዲወጡ ትዕዛዝ ሰጥቷቸዋል። በዚህም መሰረት አባላቶቹ ወደ ውስጥ በመግባት የ CCTV ካሜራ ጠባቂዎቹን አፍነዋቸዋል። ይህም በታችኛው ክፍል ለሚገኙት ለነዣውጂ ጥሩ ዕድል የፈጠረላቸው ሲሆን የሚስተር ሊ የቅርብ ጠባቂ የሆነችው አንደኛዋንም ሴት በእጃቸው ማስገባት ችለዋል። ከዚህ በኋላ ያለው ስራ ዣውጂን የሚጠብቅ ነው።
ዣውጂ ይሄንን ሚስጥራዊ ካዝና መክፈት አባቱ ከልጅነቱ ጀምሮ ያስተማረው ሲሆን ያንን ጊዜ እያስታወሰ ብቻ ሁሉንም ነገር በዚህኛው ካዝና ላይ መተግበር ነው የሚጠበቅበት። የተወሰነ ጊዜም በጥሞና ወስዶ ያለፈውን ጊዜ በማስታወስ አባቱ ያስተማረውን ከተገበረ በኋላ በስተመጨረሻ የቡድሃን ቅርስ የያዘውን ድብቁን ካዝና መክፈት ችሏል። በሌላ በኩል ኤንማ ይዛት የነበረችው የሚስተር ሊ ጠባቂ ደግሞ ልጅቷን በቦታው ላይ ዘርራታለች። ይቺ ጠባቂ ከማናቸውም በላይ ኃይለኛ ነች። እስካሁንም በዝምታ ታስራ ቁጭ ብላ የነበረው አጋጣሚውን እስክታገኝ ነበረ። አሁን ግን ጥሩ የምትለውን አጋጣሚ ስላገኘች እጇን የታሰረችበትን በመፍታት ኤማን በቦታው ላይ ደብድባታለች። በሌላ በኩል ኤማን ቢሆን የዋዛ አይደለችም። የሚስተር ሊን ጠባቂ በእጅ ለእጅ ፍልሚያ ስላልቻለቻት ጭንቅላቷን በመምታት ራሷን እንድትስት አድርጋታለች። የሚያሳዝነው ነገር ግን ከእነሱ ጋር አብሮ ሲሰራ የነበረው ተደባዳቢው ዮሐን አሁን ላይ ከድቷቸዋል። የቡድሃን ቅርስም ከነሱ በጉልበት በመቀበል ወደ ዚያንግ ጋር ይዞት ሄዷል። የዚያንግ እቅድ ይሄ ነው። ቅርሱን መውሰድ የሚፈልገው ለብቻው ሲሆን ጓደኞቹን ከድቶ ቅርሱን ወደሱ ያመጣው ዮሐንን እንኳን በሕይወት ለመተው አልፈለገም። በሌላ በኩል እነ ዣውጂ በሚስተር ሊ ሰዎች ተይዘዋል። ሚስተር ሊ እስከ ዛሬ ሰዎች ላይ ጨካኝ እንደሆነው በእነዚህም ሰዎች ላይ ጨካኝ መሆን አልፈለገም። በተለይ በዣውጂ አንገት ላይ የሚገኘውን ሀብል ከተመለከተ በኋላ የዣው ልጅ እንደሆነ አውቋል። ሚስተር ሊም ወዲያውኑ የሚያውቀውን ታሪክ መናገር ይጀምራል። ከ10 ዓመት በፊት ከዚያንግና ከዣው ጋር ሚስተር ሊም በዘረፋው ላይ ተሳትፎ ነበረ። ታማኙ አባትክም የተጎዳው ጓደኛው ዚያንግን ሕክምና አድርጎለት ነበረ። የሚያሳዝነው ነገር ግን ዚያንግ ይሄንን ቅርስ ለብቻው መውሰድ ስለፈለገ የዛኑ ጊዜ አባትህን በሽጉጥ ደጋግሞ መትቶ ገድሎታል። እሱ እንደሚልህ አባትህ የሆነ ቦታ ተደብቆ አይገኝም፣ አባትህን በገዛ እጁ የገደለው ዚያንግ ነው በማለት መራሩን እውነታ ነግሮታል። ሚስተር ሊም ይሄንን እየተናገረ በነበረ ሰዓት ሚስተር ኩንና ሌሎቹ ፖሊሶች ወደ ቦታው ላይ ደርሰዋል። እነ ዣውጂም ዚያንግን መበቀል ስላለባቸው ፖሊሶች እነሱን ከመያዛቸው በፊት አመልጠዋል። በሌላ በኩል ዚያንግም ገና ከዚህ ህንፃ አሁን ላይ መውጣቱ ሲሆን ቅርሱንም በእጁ ላይ ይዞት ይገኛል። ትዕይንቱ ሲቀየር ዚያንግ በተሳካ ሁኔታ ማንም ሳይዘው ቅርሱን ይዞ አመልጧል። በሌላ በኩል እነ ዣውጂም አንድ ላይ በነበሩ ሰዓት መርማሪው ወደ እነሱ ጋር መጥቷል። መርማሪው ኩን ወደዚያ የመጣው እነሱን ለማሰር አይደለም። ዣውጂ ምንም እንኳን ለነሱ ባይነግራቸውም ከመርማሪው ኩን ጋር አብሮ ነው የሚሰራው። እያንዳንዱ መረጃዎችም ለኩን ያቀብለው ነበረ። ኩንም ይሄንን በሚናገር ሰዓት ምንም እንኳን እነ ኤንማ የተከዱ ቢመስላቸውም በእሱ አማካኝነት ግን በድጋሚ ከእስር መትረፍ ይችላሉ። በዣውጂ አማካኝነት ከእስር መትረፍ የሚችሉበት ብቸኛ መንገድ ከፖሊሶች ጎን መሆን ነው። አሁን ላይ እንደጀመሩት ተሳክቶላቸው ዚያንግን ለሕግ የሚያቀርቡት ከሆነ ቅጣታቸው እንደሚቀልላቸውም ሚስተር ኩን ቃል ገብቷል። በዚህም መሰረት ኤንማና ሀከሯ ዣንዙ አንድ ላይ ከዣውጂ ጋር ለመስራት ተስማምተዋል። ዣንዙም ለመጨረሻ ጊዜ ዚያንግ የት እንደሄደ በምታጣራ ሰዓት ሰውየው ቅርሱን ለመሸጥ ጥንታዊ የቅርስ መሸጫ እንደገባ ትመለከታለች። የፖሊስ አባላትም ምንም ጊዜ ሳያጠፉ ወዲያውኑ እሱን ለመያዝ ሄደው ነበረ። ይሁንና ዚያንግ ፖሊሶች እየተከተሉት እንደሆነ ባወቀ ሰዓት ወዲያውኑ ሱቁን ለቆ ወጥቷል። ዚያንግም ሱቁን ለቆ እንደወጣ ያወቁት ዣውጂና ኤንማ ወዲያውኑ ተከትለው ቢያገኙትም የእሱ ሰዎች በብዛት ይበልጧቸው ስለነበር ዚያንግ እነሱን ከሰዎቹ ጋር አጋፍጧቸው ከቦታው ላይ በነፃነት ማለፍ ችሏል። ዣውጂና ኤንማ ደግሞ እንዲሁ ዝም ብለው እጃቸውን ለዚያንግ ሰዎች በመስጠት ፋንታ ከሰዎቹ ጋር መፋለም ጀምረዋል። በሌላ በኩል ዚያንግ ስራችሁ ያውጣችሁ ብሎ ወደ መኪናው ጉዞውን ቀጥሏል። በዚህ መሃል ከመርማሪው ኩን ጋር ፊት ለፊት የተገናኘ ሲሆን መርማሪው ኩንም እሱን ለማስቆም እጅ በእጅ መፋለም ጀምረዋል። መርማሪው ኩን ጎበዝ መርማሪ ሊሆን ይችላል። ዚያንግ ግን እንደ ዣው ያለ ታማኝ ጓደኛውን የገደለ ጨካኝ ሰው ስለሆነ እሱም ማሸነፍ አይችልም። ዚያንግም በተደጋጋሚ በራሱ ቢላዋ መርማሪው ኩንን ወቅቶት እሱንም አልፎት ሄዷል። በሌላ በኩል ዣውጂ አባቱን የገደለው ሰው እንዲሁ በቀላሉ እንዲያመልጥ የሚፈቅድ አይመስልም። በድጋሚ ዚያንግን ተከትሎት ያገኘው ሲሆን ሁለቱም ኃይለኛ ፍልሚያ እየተፋለሙ ነበረ። የሚያሳዝነው ግን ጨካኙ ዚያንግ በአሁኑም ብልጫ በመውሰድ ምስኪኑ ዣውጂንም በመሬት ላይ ደብድቦ ጥሎታል። አሁን ላይ ዚያንግ በተሳካ ሁኔታ መኪናው ጋር መድረስ ችሏል። እሱ ያላወቀው ነገር ግን ሀከሯ ዣንዙ የእሱን መኪና ሙሉ ለሙሉ እንደተቆጣጠረች ነው።
ሀከሯ መኪናው ትንሽ እንዲንቀሳቀስ ከፈቀደችለት በኋላ ልክ ዋሻ ውስጥ በሚገባ ሰዓት የበሩን ቁልፎች በመቆለፍና ሞተሩን በማጥፋት በፖሊሶች እንዲያዝ አድርጋለች። ዣውጂም ቢሆን እንደምንም ከወደቀበት ተነስቶ እዚሁ ቦታ ድረስ የመጣ ሲሆን አብቅቷል በማለት ለዚያንግ መጨረሻው እንደሆነ ይናገራል። ከዛም የአባቱ ሕይወት ሳይቀር ያለፈበትን ታላቁን የቡድሃን ቅርስ ወደ ትልቅ ሙዚየም አስገብተውታል። በመጨረሻ ዣውጂ የአባቱን ደም መበቀል ችሏል። ዚያንግ በትላልቅ የሀገር ቅርስ ዘረፋና በሰው ግድያ ምክንያት ከባድ እስር ቅጣት ይጠብቀዋል። ሀከሯ ዣንዙና ኤንማ ደግሞ በዚህ ጉዳይ ላይ ፖሊሶችን ሲተባበሩ ስለነበር ቀለል ያለ ቅጣት ነው የሚጠብቃቸው። ዣውጂ ደግሞ ራሱ ፖሊስ ስለሆነ ምንም ቅጣት አይጠብቀውም። ይልቁንም የአባቱን ገዳይ ለዘላለም የሚማቀቅበት ዘብጥያ ጥሎታል።